የዛሬ 60 ዓመት ገደማ በአዲስ አበባ ነፃነታቸውን ያገኙ አፍሪካውያን ሊመክሩ ነው ተባለ። የግብፁን መሪ ገማል አብደል ናስርን ለመቀበል ከጅማ፣ ከሐረርና ከአርሲ በርካቶች ተመሙ። ድህነትን የተጠየፈችው አዲስ አበባ የአፍሪካ አንድነት ድርጅትን ለመመስረት የሚመጡ እንግዶቿን ለመቀበል የኔቢጤዎችን፣ የቀን ሰራተኞችን እንዲሁም የጎዳና ተዳዳሪዎችን አጎረች። ሚሊዮኖች አፍሪካውያን ዜጎችን በጭቆና ቀንበር ካንበረከከው፣ ሰብአዊነትን ከማማ ላይ ካወረደው እንዲሁም የነጮችን የባህል የእሳቤና የፖለቲካ የበላይነት ለዘመናት የሰበከውን ቅኝ ግዛትን ታግለው ያሸነፉ ተምሳሌቶችም ወደ አዲስ አበባ አቀኑ። በአፍሪካ ዕጣ ፈንታ ላይ ለመምከር ከተገኙትም መካከል ነፃነቷን ካገኘች ዓመት የሆናት የአልጄሪያ ፕሬዝዳንት የሆኑት አህመድ ቤንቤላም፣ የታንጋኒካው ፕሬዝዳንት ጁልየስ ኔሬሬ፣ የጊኒው አህመድ ሴኮቱሬ፣ የጋናው ፕሬዝዳንት ኳሜ ንክሩማህ፣ የግብፁ ፕሬዝዳንት ገመል አብደል ናስር ይገኙበታል። አዲስ በተገነባው በአፍሪካ አንድነት አዳራሽ በአፍሪካ ዕጣ ፈንታ ላይ እየመከሩ የነበሩት አብዮተኞች ክርክሩ ጦፈ። የጋናው ፕሬዝዳንት ኳሜ ንክሩማህ አፍሪካ አንድ ልትሆን ይገባታል ሲሉ አጥብቀው ተከራከሩ። ይህ እድል ሊያመልጠን አይገባም፣ የአፍሪካ ሕዝብ ይቅር አይለንም አሉ። የሶሻሊዝምን ርዕዮተ ዓለም በአፍሪካው መልክ የቀረጹት ጁልየስ ኔሬሬ በበኩላቸው አፍሪካውያን በአንድ ጥላ ስር ሆኖ መንግስት መመስረት ቀስ በቀስ የሚሆን ነው አሉ። በአንድ በኩል ኢትዮጵያ፣ ናይጄሪያና ላይቤሪያን ጨምሮ አብላጫውን የያዙት ሞኖሮቪያ የተሰኘው ቡድን የአፍሪካ መዋሃድ ቀስ ብሎ የሚመጣ ነው የሚል እምነት ነበራቸው። በሌላኛው ጎን ቁጥራቸው አነስ ያሉትና በግራ ዘመም አብዮተኞች እንደነ ንክሩማህ ሴኮቱሬ የሚመራው የካዛብላንካው ቡድን በእሳቤ ደረጃ ሳይሆን አፍሪካዊ አንድ ጥላ ስር መንግስት መመስረት ይገባል ብለው ተሟገቱ። የአንድነት ህልማቸው ተቀባይነት ያላገኘው ክዋሜ ንክሩማህ ስብሰባውን ረግጠው ለመውጣትም ዛቱ። በዚያች ዕለት በሰባዎቹ ዕድሜ ላይ የነበሩት አፄ ኃይለ ሥላሴ የጊኒው ፕሬዝዳንት ሴኮቱሬን ወደ ጎን ጠሯቸው። የግራ ዘመም አብዮተኞችን ሴኮቱሬንና ንክሩማህን ጥብቅ ወዳጅነት ኃይለ ሥላሴ ያውቁ ነበር። ኃይለ ሥላሴ በፈረንሳይኛ "Mon fils"፣ ትርጉሙም ልጄ እለምንሃለሁ ሂድና ወንድምህን አምጣ አሉት። ሴኮቱሬም በፈረንሳይኛ "Oui père"፣ እሺ አባቴ የሚል ምላሽ ሰጡ። ሴኮቱሬ በፍጥነት ወጥተው ክዋሜ ንክሩማህን ተመልሰው ይዘው ሲመጡም የአፍሪካ አንድነት አዳራሽ ተሳታፊው በጭብጨባ እንዲሁም የአፍሪካን አንድነት ለመመስረት በነቂስ ሲጠባበቅ የነበረውም በደስታ ፈነደቀም። ንክሩማህ ተመልሰው ከመጡም በኋላም ለአፍሪካ ስል ተሳትፎዬን እቀጥላለሁ አሉ። ንክሩማህ ረግጦ ቢወጣ አስከፊ ይሆን ነበር። በወቅቱ አፄ ኃይለ ሥላሴ ድንቅ የተባለውን የዲፕሎማሲ መንገድም በመጠቀም መልሰውታል ይላሉ የወቅቱን ሁኔታ በማስታወስ ከቢቢሲ ወርልድ ጋር በአንድ ወቅት ቆይታ አድርገው የነበሩት ዶክተር በረከት ሀብተስላሴ። በወቅቱ የኢትዮጵያ ጠቅላይ አቃቤ ሕግና የፓን አፍሪካኒዝም ጽንሰ ሀሳብ አቀንቃኝ የነበሩት ዶክተር በረከት ሀብተስላሴ የጉባኤውን ረቂቅ ቻርተርም ከጻፉት አንዱ ናቸው። የአፍሪካ አባት በመባል የሚጠሩትና ኢትዮጵያ 44 ዓመታት የገዟት አፄ ኃይለ ሥላሴ ሐምሌ 16 የተወለዱባት ዕለት ናት። ያህዌ በሚለው መጠሪያ ጃ እያሉ የሚጠሯቸው የራስ ተፈሪያን እምነት ተከታዮችም በየዓመቱ የቀዳማዊ አፄ ኃይለ ሥላሴ የልደት በዓልን በተለያዩ ዝግጅቶች ያከብሩታል። በተለይም ንጉሱ ወደ ሀገራቸው መመለስ ለሚፈልጉ ጥቁር ዲያስፖራዎች ሻሸመኔ ላይ በሰጡት 500 ሄክታር መሬት ላይ በሚኖሩ ራስ ተፈሪያውያን ዘንድ ዕለቷ በደመቀ ሁኔታ ትታሰባለች። በተለይም ጃማይካ ሰፈር ተብሎ በሚጠራው አካባቢ አፄ ኃይለ ሥላሴ ይወደሳሉ። የሞዓ አንበሳ ምልክት ያለበት ሰንደቅ ዓላማ ከፍ ብሎም ይውለበለባል። ኢትዮጵያ የተስፋይቱ ምድር እንደሆነች ይዘመራል። የፊውዳሉ ጨቋኝ ነፃ አውጪ በሐረር ኤጀርሳ ጎሮ ተወልደው ኢትዮጵያን መምራት ብቻ ሳይሆን የአህጉሪቷ አጋፋሪ መሪም ሆነው ታይተዋል። በታሪክ ጸሐፊያን ዘንድም በ21ኛው ክፍለ ዘመን ካሉ መሪዎች የዓለም አቀፉን መድረክና ምናብ በመቆጣጠር ከፍተኛ ስፍራ ይሰጧቸዋል። በታይም መጽሔት ሁለት ጊዜ የዓመቱ ምርጥ ሰው የሚል ስያሜንም አትርፈዋል። ንግግሮቻቸው በሬጌ ዘፈኖች ተካተው ከዓለም ጫፍ እስከ ጫፍ ደርሰዋል። ፎቶዎቻቸው ወደ ኢትዮጵያ የቃል ኪዳኗ ምድር መግቢያ ነው ተብሎ ለጥቁር ዳያስፖራው ተሰጥቷል። በሕይወት ያሉ መሲህ ፈጣሪ ተብለውም ተሰግዶላቸዋል። በርካቶች የእሳቸውን ልብስ ለመንካት ተሻምተዋል። ሲያዩአቸው አልቅሰዋል፣ ሲያልፉ ሰግደውላቸዋል። የምዕራቡ ዓለም ሚዲያ መነጋገሪያ ሆነዋል። በተጓዙባቸው ከዓለም ጫፍ እስከ ጫፍ ሀገራት ያለ ሕዝብ በነቂስ ወጥቶ በከፍተኛ አጀብ ተመልክቷቸዋል። አገራት በስማቸው መንገዶች፣ ጎዳናዎች፣ ትምህርት ቤቶች ሰይመውላቸዋል። አፄ ኃይለ ሥላሴ በታሪካዊ የጃማይካ ጉብኝታቸው ለትምህርት ቤት የመሰረት ድንጋይ ባስቀመጡባት ስፍራም በስማቸው ሁለተኛ ደረጃ ትምህርት ቤት በመዲናዋ ኪንግስተን ይገኛል። ለአፍሪካ ነጻነት በተጫወቱት ሚናም ጁልየስ ኔሬሬ በስማቸው በዛንዚባር ራስ ገዝ አስተዳደር ስቶን ታውን ከተማም ሁለተኛ ደረጃ ትምህርት ቤት ተሰይሞላቸዋል። በኬንያዋ ናይሮቢ እንዲሁም በዛምቢያዋ ሉሳካ የአፄ ኃይለሥላሴ ጎዳናዎችም አሁንም አሉ። በጥቁሩ ዓለም ነፃ አውጪ፣ የአፍሪካ አባት፣ ቅኝ ገዢዎችን ያንበረከኩ ጸረ ኢምፔሪያሊስት የሚል ስያሜን አትርፈዋል። የፊውዳሉ ስርዓት መሪ አፄ ኃይለሥላሴ የፊውዳልን ስርዓት በጽኑ ይቃወሙ በነበሩ ጥቁር ግራ ዘመሞችም ዘንድ እንደ ተስፋና ነፃ አውጪ ተደርገው እንደተሳሉ የታሪክ ምሁሯ ጁሊያ ቦናቺ ከቢቢሲ ጋር ባደረጉት ቆይታ ይናገራሉ። ጁሊያ ቦናቺ ራስተፈሪያን ወደ ኢትዮጵያ መመለስን አስመልክቶ Exodus: Heroes and Pioneers: Rastafarian Return to Ethiopia የተሰኘ መጽሐፍ ደራሲ ናቸው። በኢትዮጵያ ባለው ገጽታቸው በአንድ መልኩ ስርዓተ መንግስቱን ወደ ተማከለ አስተዳደር በማምጣት፣ ትምህርትን በማስፋፋት፣ የከፍተኛ ደረጃ ትምህርትን በማስጀመር ዘመናዊና ተራማጅ ነበሩ ይባላሉ። በሌላ መልኩ ደግሞ ባላባቶች፣ ጭቃሹምና መኳንንቱ አርሶ አደሩን ከሰው በታች አውርደው እያንገላቱ በገዙበት በባርነት በርካቶች በድህነትና በጭቆና የሚማቅቅበት ስርዓት ዋና አጋፋሪ ናቸው በማለትም ይወቅሳሉ። በእርሳቸው ስርዓት ትግራይና ወሎ ተርበው በመቶ ሺዎች በምግብ እጦትና በጠኔ ሲረግፉ እርሳቸው 80ኛ ዓመት የልደት በዓላቸውን ለማክበር ሚሊዮን ዶላሮችን አውጥተዋል ሲሉም ዶክተር ዮሐንስ ወልደማርያም ተችተዋቸዋል። የልጅነት ጊዜያቸውን በኢትዮጵያ ያሳለፉትና ጭቆናውን አይተው ላደጉት ለዓለም አቀፍ ግንኙነት ተመራማሪው ዶክተር ዮሐንስ ወልደማርያም በጥቁሩ ምናብም ሆነ በዓለም ላይ እየተሳሉበት ያለው ገጽታ ሊቆም ይገባል ሲሉም ይከራከራሉ። ከጥቂት ዓመታት በፊት ይህንን በተመለከተ "The Romantic Rewriting of አፄ ኃይለ ሥላሴ Legacy Must Stop" የሚል ጽሑፍም አቅርበዋል። የተነሳባቸውን አመፅ ሁሉ በኃይል ለመመለስም ጥይት አዝንበዋል የሚሏቸው አፄ ኃይለሥላሴ ከሚጠቀሱትም ውስጥም የጎጃም፣ የባሌና የትግራይ አርሶ አደሮች አመጾችን ነው። በትግራይ የተነሳባቸውን ተቃውሞም ለመደምሰስ ከብሪታንያው ሮያል አየር ኃይል ጋር በመተባበር የአየር ጥቃት መፈጸማቸውን የታሪክ ድርሳናት መዝግበውታል። ዶክተር ዮሐንስም ይህንን አንዱ የጭካኔ ማሳያ አድርገው የሚያነሱት ነው። ለስልጣን የሚቀናቀኗቸውን ለማስወገድ የጭካኔ በትራቸውን ያነሳሉ የሚሏቸው ኃይለ ሥላሴ ልጅ ኢያሱን መስዋዕት አድርገው ነው ወደ ስልጣን የመጡት ይሏቸዋል። መፈንቅለ መንግስት ሞክረዋል የተባሉትን መንግስቱና ግርማሜ ንዋይን በስቅላት መግደላቸው እንዲሁም የኤርትራ ሽምቅ ተዋጊዎችን ለመቅጣት በሚል የተፈጸሙ ግድያዎችንም ይጠቅሳሉ። የአፄ ኃይለሥላሴ ገጽታ በተቃርኖ የተሞላ ነው። አፈታሪኮች፣ እምነቶች፣ ውክልና ብዙ ሁነቶችም የተቀላቀሉበት ነው። ሆኖም በስርዓታቸው ላይ የሚነሱ ወቀሳዎች በዓለም አቀፍ መድረክ ላይ ያላቸውን ገጽታ አላጠለሸውም። ውክልናውና እውነታው የተለያዩ ነገሮች ናቸው የሚሉት ዶክተር ዮሐንስ የሚባሉትን ነፃ አውጪ የጥቁር መብት ተሟጋች ሳይሆኑ ትክክለኛ ገጽታቸው አምባገነን መሆናቸው ሊነገር ይገባል ሲሉም ያስረዳሉ። የአንዱ ነፃ አውጪ ለሌላኛው ጨቋኝ መሆን የተለያዩ የታሪክ ታላላቆች እውነት ቢሆንም የኃይለ ሥላሴን ያህል ግን የታሪክ እንቆቅልሽ የሆነ እንደሌለ በርካታ የታሪክ ድርሳናት ያስረዳሉ። የአፍሪካ አንድነት ድርጅት ምስረታን በጥቂቱ በርዕዮተ ዓለም እና በአፍሪካ ዕጣ ፈንታ ተከፋፍለው የነበሩትን አዲሶችን መሪዎች ወደ አዲስ አበባ ማምጣት ቀላል አልነበረም። በተለይም ጉዳዩን አወዛጋቢ ያደረገው በወቅቱ የሞኖሮቪያ አባል የነበሩት የቶጎ መሪ መገደል ያኛውን ቡድን መወንጀልና ሁኔታዎችን መካረር ጀመረ። በርካታ ነገሮችም ለማለሳለስና ለዚህ ጉባኤ ስኬት ዋነኛው የአፄ ኃይለሥላሴ ቀኝ እጅ የነበሩት በንጉሱ ዘመን የውጭ ጉዳይ ሚኒስትር ሆነው ያገለገሉት አቶ ከተማ ይፍሩ ነበሩ። አቶ ከተማ ኃይለሥላሴ የነበራቸውን ዝናና ክብርን በመጠቀም ነው እነዚህን መሪዎችን ማሰባሰብ የቻሉት። በዚህም ጉባኤ ላይ ነፃ ላልወጡ አገራት የአፍሪካ የነጻነት እንቅስቃሴ ወይም African Liberation Movement እንዲመሰረት ተወሰነ። በመጨረሻም በ32 አባል ሀገራት በጎርጎሮሳውያን አቆጣጠር ግንቦት 25 ቀን 1963 የአፍሪካ አንድነት ድርጅትን በመመስረት ተጠናቀቀ። ያለፉ የፍትህ መጓደል ትዝታዎች አሁን ካለንበት ጠቃሚ ምዕራፍ ሊያዘናጋን አይገባም። የጥላቻ አሲድ ነፍሳችንን እንዳይሸረሽርና ልባችን እንዳይመርዝ ቂም በቀልን በመተው ከቀድሞ ቅኝ ገዢዎቻችን ጋር በሰላም መኖር አለብን ሲሉም አፄ ኃይለሥላሴ በምስረታው ወቅት ተናገሩ። ንክሩማህ ይህ ሁሉ በመጠናቀቁ ለኢትዮጵያ መንግስትና ሕዝብ በተለይም በአዲስ አበባ በነበራቸው አስደሳችና የማይረሳ ቆይታ ከልብ የመነጨ ምስጋናቸውን አቅርበዋል። ለማጠቃለያም በጋናዊ ገጣሚ ለኢትዮጵያ ክብር የተጻፈች ግጥም ለቀዳማዊ አፄ ኃይለሥላሴ ያነበቡላቸው። ግጥሙም ኢትዮጵያ ትነሳለች፣ የአፍሪካ ብሩህ ዕንቁ፣ በለመለመ ኮረብታዎች መካከል ከፍ ያለች፣ መቼም የማይነጥፈው የአባይን ወንዝ የወለደች ኢትዮጵያ ትነሳለች። ኢትዮጵያ የጥበብ ሀገር፣ ኢትዮጵያ የጥንታዊ የአፍሪካ ጀግንነት አገዛዝ መገኛ፣ የአፍሪካ ባህል ትምህርት ቤት፣ ኢትዮጵያ ጥበበኞች ይነሱብሻል፣ የአፍሪካን ተስፋና እጣ ፈንታንም እንደገና ያሰርጻሉ ሲሉ ገጠሙ። ኢትዮጵያ በመጽሐፍ ቅዱስና በጥቁሮች ምናብ።
ለተወሰኑ ማህበረሰቦች ኢትዮጵያና ነገስታቶቿ የግፍ ምንጭ፣ በደሎች፣ ግዛት ለማስፋፋትና ሕዝብ ለማስገበር ጭፍጨፋዎችን የፈጸመች እንዲሁም ባሪያዎችን በሕይወታቸው የቀበረች ናት። ለሌሎች ደግሞ የስልጣኔ መነሻ፣ የሰው ልጅ መገኛ፣ የጥበብ መዳረሻ፣ ለነጮች ያልተንበረከከች፣ የራሷ ፊደልና የቀን መቁጠሪያ ያላት የበርካታ ድንቅ ባህሎች መዳረሻ ናት። ለተለያዩ ማህበረሰቦች የተለያየ ገጽታ ነበራት ብለው የሚቀበሉት ያሉትን ያህል እንደ ራስ ኩዊንታሰብ ላሉት ደግሞ ኢትዮጵያ የተቀደሰች ሀገር በመሆኗ በጫማም ለመርገጥ የሚሳሱላት ናት። የካሪቢያኗ ደሴት ትሪኒዳድ ኤንድ ቶባጎ ተወላጅና አፄ ኃይለሥላሴ የሙዚቃ ማዕከላቸው የሆነው የሬጌው ሙዚቃ ተጫዋቹ ራስ ኩዊንታሰብ አገሬ ወደሚሏት ኢትዮጵያ ከመጡ እርሳቸው እንደሚሉት ከተመለሱም 27 ዓመታትን ደፍነዋል። በመጽሐፍ ቅዱስ ስሟ ተደጋግሞ የተነሳውና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለላት ኢትዮጵያ ለራስ ተፈሪያን የቃል ምድር ተስፋ ናት። ራስ ኩዊንታሰብ ስለ ኢትዮጵያም ሆነ ስለ አፄ ኃይለሥላሴ ሲናገሩ ዋቢ የሚያደርጉት መጽሐፍ ቅዱስን ነው። ስለ ኢትዮጵያ የተስፋዋ ምድር ለመጀመሪያ ጊዜ የሰሙት ልጅ እያሉ ነበር። ሕፃን እያሉ ኢትዮጵያ የተጠቀሰችበትን የግሪክ አፈ ታሪክ መጽሐፍ አነበቡ። መጽሐፉ የግሪክ አማልክት ከሰዎች ጋር መዝናናት ሲፈልጉ ወደ ተመረጠችው ኢትዮጵያ ጎራ ይላሉም ይላል። የልጅነት አእምሯቸውም ትክክለኛ ስፍራ አልመሰላቸውም። አፄ ኃይለሥላሴ በታሪካዊ የካሪቢያን ደሴቶች ጉብኝታቸውም የእሳቸው የትውልድ ቦታ ወደ ሆነችው ትሪኒዳድ እና ቶቤጎ መጡ። በወቅቱ ልጅ የነበሩት ኩዊንታሰብ በጋዜጣ ላይ የአፄ ኃይለሥላሴን ፎቶ ተመለከቱ። በነጭ ፈረስ ላይ ከሚታዩት አፄ ኃይለሥላሴ ስርም ታላቁ የአፍሪካ ንጉሥ የሚል ተጽፎበት ነበር። ከዚያን ጊዜ ጀምሮ ኢትዮጵያ ቃል የተገባላት የተስፋይቱ ምድር አፄ ኃይለሥላሴም አምላክ መሆናቸው መነሻ እንደሆናቸው ያስረዳሉ። በፈረንሳይ Institute of Research for Sustainable Development በተሰኘ ተቋም ተመራማሪ የሆኑት ጁሊያ ለበርካታ ዓመታትም ኢትዮጵያ ውስጥ ሰርተዋል። ለታሪክ ተመራማሪው የቀዳማዊ ንጉሠ ነገሥት የአፄ ኃይለሥላሴ በዓለም አቀፉ የነበራት ስፍራ ነው። ጥቁር ዓለም ተብሎ በሚጠራው ዘንድ ኢትዮጵያ ትልቅ ትርጉም ስለነበራት ነው። የትግል ተምሳሌት መሆኗም ነው። እንዲሁም ሉዓላዊነትን ወክላ መታየቷ መሆኑን ይጠቅሳሉ። የሰው ልጆች እንደ ሸቀጥ በተሸጡበት በተለወጡበት አፍሪካ በሺዎች የሚቆጠሩ ወጣቶቿን በባህር በገበረችበት ወቅት ኢትዮጵያ እንደ ተስፋ መታየቷ መጠቀስ አለበት ይላሉ። ለዚያም ነው የታሪክ ተመራማሪዋ በምዕራቡ ዓለም በጥቁሮች የተመሰረቱት ጽዮን፣ አቢሲኒያ፣ ኢትዮጵያ፣ ሚኒሊክ የሚሉ ቀደምት አብያተ ክርስቲያናት የተሰየሙት ይላሉ። በዚህ የታሪክ ማማ ላይ ነው ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ ወደ ስልጣን የመጡት። ዶክተር ዮሐንስም ቢሆኑ ኢትዮጵያ በመጽሐፍ ቅዱስ የተጠቀሰች መሆኗ፣ በቅኝ ያልተገዛ እንዲያውም አውሮፓውያኑን ያሸነፈች ሀገር መሆኗ፣ አፄ ኃይለ ሥላሴ በወቅቱ ባይኖሩም የአድዋ አሻራ እንደተከተላቸውም ይጠቅሳሉ። አንድ ጥቁር ኃይል መብቱን ለማስከበር አድዋ ላይ ተዋግቶ አሸንፎ አሳፍሮ ላካቸው። ይህም ለአፄ ኃይለ ሥላሴ ጠቅሟቸዋል። የእሳቸው ማንነት ሳይሆን የነበረው ታሪካዊ ሁኔታ ተጠቃሚ ያደረጋቸው። ማንነታቸው ቢታወቅ ኖሮ ብዙ ሰው የሚያደንቅ ላያገኝ ይችላል ይላሉ። ጥቁሩ ዓለም በጭቆናና በሚማቀቅበት ወቅት ሁሉንም ሊያነቃንቅ የሚችል አንድ ተወካይና ምልክት ለማግኘት ከፍተኛ ፍላጎት ነበር። እናም ኢትዮጵያ የምትባል ሀገር እና አፄ ኃይለ ሥላሴን አገኙ ሲሉም ያስረዳሉ። ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ በዓለም አቀፉ ምናብ። ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴን በጥቁሩ ዓለም ምናብ ከፍ ያለ ስፍራ ውስጥ የሚያስቀምጧቸውም በርካታ ክስተቶች አሉ። የታሪክ ተመራማሪዋ ከሚጠቅሷቸው አንዱ በጎርጎሮሳውያኑ አቆጣጠር በ1920ዎቹ የባርነት ስርዓት መወገድ ነው። የዓለም መንግስታት ህብረት የሆነው League of Nation ን ለመቀላቀል አንደኛው የተቀመጠው መስፈርት በአገሪቷ ውስጥ የነበረውን የባሪያ ፍንገላ ስርዓትን ማስወገድ ነበር። ጁሊያ እንደሚሉት ይህ የኢትዮጵያ የፖለቲካ አቅጣጫን የቀየረ ብቻ ሳይሆን በባርነት ለመጡና በቅኝ ግዛት ስር እየማቀቁ ለነበሩ ተስፋ የሚያንጸባርቅ ነበር። ኢትዮጵያም ከሌሎች የመንግስታት ስፍራ ላይ ተቀመጠች። ኢትዮጵያ በዚህ ወቅት ባርነትን ለማስወገድ አዋጅ ብታወጣም በህጋዊ መንገድ ሙሉ በሙሉ የታገደው በአውሮፓውያኑ ቀመር በ1942 ነበር። ሌላኛው ጁሊያ የሚጠቅሱት ደግሞ በ1920ዎቹ መጀመሪያ አፄ ኃይለሥላሴ ከአንዳንድ ጥቁር ተቋማት ጋር ግንኙነት መመስረታቸውን ነው። በዚህ ወቅት በኢትዮጵያ ዘውድ ስም ደብዳቤዎች ለመጻፋቸው የሚያሳዩ ምንጮችና የታሪክ ማህደሮች እንዳገኙ የታሪክ ምሁራን ይናገራሉ። ከእነዚህም ውስጥ አንዱ የጥቁር ብሔርተኛ ድርጅት ተብሎ የሚጠቀሰውና በማርከስ ጋርቬይ የተቋቋመው Universal Negro Improvement Association አንዱ ነው። ሌላኛው የዓለምን ምናብ የተቆጣጠረው ብለው የሚያነሱት የአፄ ኃይለሥላሴ የንግስና ሲመት ነው። መላው አፍሪካ በቅኝ ግዛት ስር በነበረችበት ወቅት የአፄ ኃይለሥላሴ ዘውድ መድፋታቸው የጥቁር አፍሪካ ሉዓላዊ ፖለቲካዊ መወከያም አድርጓቸዋል ይላሉ።
የንግስና ሲመቱም ናሽናል ጂኦግራፊክን ጨምሮ አሉ በሚባሉ ሚዲያዎች ፎቶዎች መውጣታቸውም በጥቁሮች ምናብም ሆነ በመላው ዓለም የራሱን ሚና ተጫውቷል ይላሉ። ቀዳማዊ አፄ ኃይለሥላሴ ንጉሠ ነገሥት ዘኢትዮጵያ እምነገደ ይሁዳ ስዩመ እግዚአብሔር ተብለው በጎርጎሮሳውያኑ ህዳር 2 1930 ተሰየሙ። ጃማይካዊ ፖለቲከኛና የሰብአዊ መብት ተሟጋች ማርከስ ሞሳያ ጋርቬ ከሲመታቸው በፊት ጥቁር ንጉሥ ዘውድ ሲቀዳጅ በአፍሪካ ተመለከቱ፣ የመዳን ቀን ቀርቧል በሚልም ተናግረው ነበር። ከአፄ ኃይለሥላሴ የንግስና ስርዓት ጋር ተያይዞ የጋርቬ ንግግር እንደ ትንቢት መፈጸሚያ ታየ። ቅኝ ግዛት ሲማቅቁ ለነበሩም ነፃ የመውጫ ቀን መድረሱም ተነገረ። ኒውዮርክ ታይምስን ጨምሮ በርካታ ሚዲያዎች የንግስናውን ሲመት ፎቶዎች ይዘው ወጡ። ከዓለም መሪዎች ስጦታ ጎረፈ። ለራስ ኩዊንታሰብም ሆነ ለሌሎች ራስ ተፈሪያን ይህች ቀን አምላክ በስጋ የተገለጠባት ዕለት ናት። በዚህ ወቅትም ነበር መጽሐፍ ቅዱስ እና የአፄ ኃይለሥላሴ ንግስና ስርዓት የሚያሳዩ ፎቶዎች በጃማይካ መታየት የጀመሩት። ከሰለሞን ስርወ መንግስት ዘራቸው የሚመዘዝ አፍሪካዊ ራስ ተፈሪ የሚባሉ አምላክ አሉ ተባሉ። የመጀመሪያው ራስ ተፈሪያን እየተባለ የሚጠራው ሰባኪው ሌናርድ ሃውል ከፍተኛ እውቅና ማትረፍ ቻለ። የራስ ተፈሪያኒዝም እንቅስቃሴ በቅኝ ገዢዋ ብሪታንያ በቀላሉ ሊታይ አልቻለም። ሆኖም ሌናርድ የቅኝ ገዢዎቹን ትዕዛዝ በመጣስ ኃይለሥላሴን አምላክ በስጋ የተገለጠበት ነው አለ። ጃማይካውያንም የብሪታንያ ተገዢዎች አድርገው እንዳያዩም መከረ። እናንተ ኢትዮጵያውያን ናችሁ አለ። አፄ ኃይለሥላሴ ፈቃደኛ የሆኑ ጃማይካውያንንም ቃል ወደ ተገባላቸው የኢትዮጵያ ምድር ለመውሰድ መርከብ አዘጋጅተዋል ሲልም ለሕዝብ ነገረ። 5000 የሚሆኑ የአፄ ኃይለሥላሴ የንግስና ሲመት ፎቶዎችም ታተሙ። እነዚህ ፎቶዎች ጽዮን ብለው ለሚጠሯት ኢትዮጵያ መግቢያ እንደ የጉዞ ሰነድ ወይም ፓስፖርት እንደሚያገለግልም ለተከታዮቻቸው ተነገረ። በመጽሐፍ ቅዱስ አስተምህሮት መሰረት ሌሎች ክርስቲያኖች የኢየሱስን ዳግም መምጣት ቢጠባበቁም ለራስ ኩዊንታሰብም ሆነ ለራስታዎች ኃይለ ሥላሴ ወይም Jesus reincarnate ኢየሱስ ራሱን የገለጠባቸው ናቸው። ሌላኛው በዓለም አቀፉ ዘንድ ስብዕናቸው ከፍ ብሎ እንዲወከሉ ያደረጋቸው ለታሪክ ምሁሯ የጣሊያን ወረራ ነው። ዶክተር ዮሐንስም ቢሆኑ የጣሊያኖች ወረራና ያደረሱት ግፍ ንጉሱ ከፍ ያለ ስፍራ አሰጥቷቸዋል ይላሉ። ዶክተር ዮሐንስም ቢሆኑ የጣሊያኖች ወረራና ያደረሱት ግፍ ንጉሱ ከፍ ያለ ስፍራ አሰጥቷቸዋል ይላሉ። ክዋሜ ንክሩማ የድህረ ምረቃ ትምህርታቸውን በአሜሪካ እየተማሩ በነበሩበት ወቅት የኢትዮጵያ መወረር ሲሰሙ ባቡር ላይ ነበርኩ እናም አለቀስኩ በማለት መጽሐፋቸው ላይ መጥቀሳቸውንም ያወሳሉ። ንጉሱ የፋሽስት ወረራውን ለመታገል ከፊት ሆነውም መጡ። መላው ጥቁርም ወረራውን ተቃወመ። ኢትዮጵያን ከዚህ ወረራ መከላከል እንዲቻልም በርካታ ጸረ ፋሽስት እንቅስቃሴዎችም ተጀመሩ። ለኢትዮጵያ ጉዳይም የተነሳ ትልቁ ንቅናቄ የ21ኛው ክፍለ ዘመን የመጀመሪያውን የፓን አፍሪካን እንቅስቃሴ ሲሉ ነው የሚጠሩት የታሪክ ባለሙያዎች። የጥቁሮች የነጻነት ተምሳሌት የሆነችው ኢትዮጵያ መወረር ጥቁሮች እንደተወረሩ ተደርጎ ተቆጠረም። ትግሉ የኢትዮጵያ ብቻ ሳይሆን የፓን አፍሪካን ትግልም ተደርጎም ተወሰደ። በጣሊያን 5 ዓመቱ ወረራ ወቅት ኢትዮጵያን ለመደገፍ የአፄ ኃይለሥላሴ የግል ሐኪም በነበሩት ዶክተር መላኩ በያንና በአፍሪካን አሜሪካውያን የተመሰረተውም Ethiopian World Federation EWF ም አንዱ ነበር። አፄ ኃይለሥላሴ የመንግስታቱ ማህበር League of Nation አባል የሆነችው ሀገራቸው በሌላ አባል በጣሊያን መወረሯን አገራቱ ለመተባበር የገቡትን ጽንሰ ሐሳብ በጽኑ የሚጥስ ነው ብለው አጥብቀውም ተቹ። ሕዝቤ በመርዝ ጋዝ እያለቀ ነው አሉ። ፋሺዝምንም አወገዙ። በዚህም ወቅት ነው ታይም መጽሔቱ የዓመቱ ምርጥ ሰው ሲል የሰየማቸው። ኃይለሥላሴም በእንግሊዟ ባዝ ከተማ ለግዞት ተዳረጉ። ምንም እንኳን እንደነ ማርከስ ጋርቬ የስደቱን ሁኔታ በከፍተኛ ሁኔታ የተቹት ቢኖሩም ለሀገራቸው ድምፅ ለመሆንና ድጋፍ ለማሰባሰብ ረድቷቸዋል የሚሉም አልታጡም። ከ5 ዓመታት በኋላ ኢትዮጵያ በብሪታንያ ድጋፍ ከጭቆናና ጭፍጨፋ ነጻ ወጣች። በዓለም ላይ ካሉት ድሃ ሀገራት መካከል አንዷ ሆና የአውሮፓ ሀያልን ሀገር ባለ በሌለ መሳሪያዋ እንዴት አሸንፋ ነጻነቷን አስጠበቀች የሚለውም ለራስ ኩዊንታሰብና በሌሎችም ዘንድ እንደ ተአምር የሚታይ ነው። የአፍሪካውያን ነጻነት ያነሳሳው የኢትዮጵያውያን ድል ነው ይላሉ ኩዊንታሰብ። በ21ኛው ክፍለ ዘመን ቢሆን እንኳን እምነት፣ ድፍረትና ፍትሐዊ ምክንያትን ከያዘ ዳዊት አሁንም ጎልያድን ያሸንፋል ሲሉም ኃይለሥላሴ ተናገሩ። ኃይለሥላሴ ከዓለም ጫፍ እስከ ጫፍ መጓዛቸው በዓለም አቀፉ ምናብ ላይ የራሱን ሚና እንደተጫወተ ጁሊያ ይጠቅሳሉ። በ21ኛው ክፍለ ዘመን እንደ እርሳቸው በርካታ ጉብኝቶችን ያደረገ የአፍሪካ መሪም አልነበረም። ኃይለሥላሴ በአገር ውስጥ መሬት ለአራሹ እንቅስቃሴም ተቃውሞ በቀጠለ ወቅትም እንኳን በዓለም አቀፉ መድረክ የተከበሩ መሪነታቸው ተጠናክሮ ቀጥሏል። የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ እንዲሁም የፈረንሳዊ ፍራንሲስ ቻርለስ ደጎል ቀብር ላይ ተከብረው ፊት ለፊት ከተቀመጡ መሪዎች አንዱም ነበሩ። በዘመናዊ ታሪክ ውስጥ 100 ሚሊዮኖች ዶላር ወጥቶበታል።
ወይም ቢሊዮን ዶላር ፓርቲ ተብሎ በሚጠራው የፋርስ 2500 ስርወ መንግስት ሲከበርም የኢራኑ ሻህ መሐመድ ረዛ ፓህላቪ ከጋበዟቸው አንዱ ናቸው። ነፃ የሆኑ የአፍሪካ ሀገራትን መጎብኘት፣ የሰላም ማስከበር ጉባኤዎች፣ የልማት እርዳታ ማሰባሰቢያዎች ላይ በክብር ከሚጋበዙት መካከል አፄ ኃይለ ሥላሴን የሚስተካከል አልነበረም። የአፄ ኃይለ ሥላሴ የንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ ታሪካዊ የካረቢያን ደሴቶች ጉብኝት። አፄ ኃይለ ሥላሴ እንደ አምላክ ወደሚታዩባት ጃማይካ ሲያቀኑ የነበረው ስሜት ለየት ያለ ነበር። ኃይለ ሥላሴ ሚያዝያ 13 1958 ዓ.ም በጃማይካ ዓለም አቀፍ አየር ማረፊያ ደረሱ። ሲያዩአቸው ያለቀሱ፣ ልብሳቸውን ለመንካት ሽሚያ ነበር። እጃቸው ላይ ኢየሱስ እንደተሰቀለበት የችንካር ምልክት ታይቷል ተባለ። ጃማይካ ከአፄ ኃይለ ሥላሴ ጉብኝት 4 ዓመታትን ቀድማ ነው ነፃነቷን ያገኘችው። የብሪታንያን እሴት አንቅሮ የተፋው የራስ ተፈሪያኒዝም እንቅስቃሴ ለብሪታንያ ተቀባይነትም አልነበረውም። የቀድሞ ቅኝ ገዢዋ ብሪታንያም ሆነ እንደ አዲስ ለተቋቋመው የጃማይካ መንግስት አፄ ኃይለ ሥላሴ ወደ ጃማይካ ቢመጡም እንቅስቃሴው ሊገታው ይችላል የሚል እሳቤ እንደነበር ጁሊያ ይናገራሉ። አምላክ የሚሉትን ይህንን ግለሰብ አጠር ያለ ጠይም ሰው መሆኑን ሲያዩ ነገሮች ይቀየራሉ የሚል ነበር። ነገር ግን የተገላቢጦሽ ተፈጠረ። ጉብኝታቸው የራስ እንቅስቃሴን በከፍተኛ ሁኔታ አዲስ ጉልበት፣ አዲስ መንፈስ ሰጠው። የራስ ተፈሪያን እንቅስቃሴ በመዋቅር ትልቅ ሚና ነበረው። ጉብኝቱን እንደ ጥምቀት ልናየው እንችላለን። አምላክ በምድር ላይ የተገለጠበት ተብሎ እንደሚታመን ይናገራሉ። አፄ ኃይለሥላሴን እነዚህ ሀገራት ለምን ለመጎብኘት መረጡ? ጁሊያ እንደሚሉት አፄ ኃይለሥላሴን ፓን አፍሪካዊ የሆነ ዓላማ ነበራቸው። አንደኛው የመረጡት ወቅት አገራቱ ከአውሮፓ ቅኝ ገዢዎቻቸው ነፃ ከወጡ በኋላ ነው። በወረራው ወቅት ጥቁሩ ሕዝብ አቤቱታ በማስገባት እንዲሁም በማሰባሰብ ለኢትዮጵያ ላደረጉት ድጋፍ ምስጋናቸውን ለመስጠት ነበር። በወቅቱ በቅኝ ግዛት ውስጥ ሆነው ኢትዮጵያውያንን ለመደገፍ በጦርነት ሊዘምቱም ባለመቻላቸው ጋዜጦችን በማሳተም ድምፃቸው እንዲሰማ በማድረግ ጉልህ ሚናም ተጫውተዋል። በርካታ ጥቁር ነዋሪዎች ያሉባቸው እነዚህ ሀገራት ታማኝነታቸውን ለብሪታንያ የነገስታት ቤተሰብ ሳይሆን ለኢትዮጵያዊ ዘውድ መሆኑም የራሱ መልእክት ነበረው። በቅኝ ግዛት እንዲሁም ድህረ ቅኝ ግዛትም በድህነት ሲማቅቅ የነበረው ሕዝብም ብሪታንያን አንቅሮ መጥፋቱ ለብሪታንያም ሆነ ለነፃው የጃማይካ መንግስትም እንዲሁ በቀላሉ የሚያዩት አይደለም። የራስታ እንቅስቃሴንም በኃይል ለመግታት በአስገዳጅ ሁኔታ ጸጉራቸውን መላጨት፣ እስር፣ ግድያ፣ ስወራ፣ ሌሎች የጭቆና መንገዶች ቀጥለውም ነበር። ራስ ኩዊንታሰብ እንደሚናገሩት ለዘመናት ራስታዎች ስራ አለማግኘት፣ ዘብጥያ መውረድና ሌሎች መከራዎችን አስተናግደዋል። ሬጌ ሙዚቃና አፄ ኃይለ ሥላሴ። አፄ ኃይለ ሥላሴንም ሆነ ኢትዮጵያን ከስም በላይ ስም እንዲኖራቸው ያደረገ እንደ ሬጌ ሙዚቃ የለም። ስለ አፄ ኃይለ ሥላሴ መሲህነት፣ ነፃ አውጭነት፣ ባቢሎን ብለው የሚጠሩት የምዕራባውያኑ ዓለም መበስበስ እንዲሁም ቃል ወደ ተገባለት ምድር ጽዮን መመለስ፣ ሌላም ሌላም መልእክቶችን የሰሙት በሬጌ ሙዚቃ እንደሆነ ኩዊንታሰብ ይናገራሉ። ሩቅ በሚመስሉ እንደ ኢንዶኔዥያ ባሉ ሀገራት በመቶዎች የሚቆጠሩ ሬጌ ባንዶች እንዲኖሩ ሙዚቃው የፈጠረው ተጽዕኖ ማሳያ ነው። ከጥቂት ዓመታት በፊት በአዲስ አበባ የታየው ኢንዶኔዥያዊ ሙዚቀኛ ኢትዮጵያውያን በሚጠሩበት ራስ መሐመድ ስለ አፄ ኃይለ ሥላሴ ማውራት የሚያስደንቅ ሊመስል ይችላል። ከካረቢያን ወጥቶም በአውሮፓ እንደ ጄንትልማን ያሉ ነጭ የሬጌ ሙዚቀኞች እንዲሁም የራስተፈሪያኒዝም እምነት ተከታይ ነጮችንም በኢትዮጵያ ማየት የተለመደ ነው። የሬጌ ሙዚቃን ከፍ ወዳለ ስፍራ በማሻገርም በአንድ ወቅት ኢትዮጵያ መጥቶ እንደነበረው ቦብ ማርሌ ተወዳዳሪ ያለው የለም። ቦብ ማርሌ በአውሮፓውያኑ በ1963 ኒውዮርክ ተካሂዶ በነበረው የተባበሩት መንግስታት ስብሰባ ላይ አፄ ኃይለ ሥላሴ አድርገውት የነበረውን ንግግራቸውን War በሚለው ዘፈን ውስጥ አካትቶታል። እንዲሁም የዘር ልዩነትን በሚመለከት አንዱ ዘር ከሌላው ዘር ይበልጣል፣ ይሻላል የሚለው እምነት ዋጋ እንዲያጣ ሆኖ ካልተወገደ ሰላም አይመጣም የሚለው ድምፃቸው ገብቷል። ወደ ኢትዮጵያ ስንመጣም እንደ ቴዲ አፍሮ ያሉት ሙዚቀኞችም ጃ ያስተሰርያል በሚለው ሙዚቃው ለአፄው ያለውን ክብር ጠቅሷል። በአፄ ኃይለሥላሴ ዘመን ኢትዮጵያ ሕዝቧ በረሃብ የረገፈባት፣ ጭቆና የተንሰራፋባት፣ ይህ ነው የሚባል መሰረተ ልማት ያልነበራት ሀገርና በድህነት ከዓለም ጫፍ የተቀመጠች ናት ይላሉ ዶክተር ዮሐንስ። አፄ ኃይለሥላሴ ለአገሪቱም ለጥቁር ሕዝብም ምንም ፋይዳ ያለው ስራ አላከናወንም የሚሉት ዶክተር ዮሐንስ በመላው ዓለም የተሳሉበት ገጽታ ትክክል አይደለም ሲሉም ይሞግታሉ። አፄ ኃይለሥላሴ ኢትዮጵያም ሆነ እሳቸው በነበራቸው እውቅና መራብ ሳይሆን ከፍተኛ እድገት ላይ መድረስ ይቻል እንደነበር በመጥቀስ ለንጉሱ ያልሆኑትን ስም መስጠትና ማጀገንና ማድነቅ ተገቢ አይደለም ይላሉ። የአፄ ኃይለሥላሴ የግዛት ዘመን በጣም ረጅም፣ በርካታ ዓለም አቀፍ ክስተቶች የተስተናገዱበት ከመሆኑ አንጻር ገጽታቸውም ሆነ ታሪካቸው ይህንን ውስብስብ ሂደት የሚያሳይ ቢሆን ጥሩ ነው ሲሉም ጁሊያስ አስተያየታቸውን ይሰጣሉ። የዛሬን አበቃን። ሰላም።